ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢዬ ሀቢቢ ወከቱ እንዴት ልሰብረ ሙሐመድ ነቢዬ።
ነቢይ ሰለላሁ ዐለይሂ ወሰለም የሙስሊም መነሻ የዘረጉት እሳቸው ናቸው። እሳቸው እንደተወለዱ ነው ብዙ የተለያዩ ተአምራቶች ይታይ ነበር። ከዛም አልፎ 40 ዓመት ሞልቷቸው ነብይነት ማዕረግ ከወሰዱ በኋላ ብዙ ነገሮችን ነው ያስተካከሉት። ብሔርተኝነቱንም ሌሎችንም ችግሮች ሁሉ በመፍታት ህብረተሰቡ ሙስሊሙን ህብረተሰብ ለዚህ አብቅተዋል።
ዋናው ዓላማው ህዝበ ሙስሊሙን አንድ ለማድረግ፣ እስላማዊ ነገሮችን ለማሳተፍ፣ የተቀዛቀዙ እስላማዊ ሁኔታዎች ካሉ በአዲስ መልክ ነቃ እንዲሉ ማድረጊያም ጭምር ስለሆነ ከማህበራዊ መንፈሳዊ ጽናትን ባሻገር ሌሎችም ጠቀሜታዎችም ስላሉት ነው።
ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢዬ።
ሀበሻ በእሳቸው የተመረቀች ሀገር ናት። በጦርነት ከሆነ ኢትዮጵያ ካነካችኋችሁ አትንኩ ብሎ አረቦችን አስጠንቅቋል። ከዛም በርካታ ነገሮች አሉ። ሰሃቦቻቸውም እዛ እንግዲህ ሲጫኗቸው ወደ ኢትዮጵያ እንዲሄዱ ያዙ እሳቸው ናቸው። ኢትዮጵያ የዛን ጊዜ ነው አላህ ያሳወቃቸው። ትልቅ ፍቅር አላቸው ለኢትዮጵያ። በተለይ
ኡመ አይመንን ኢትዮጵያዊ ናት።
Bu Bilal benim arkadaşım biliyor musun?
ለመላው ዓለም ትልቅ ትምህርት ሊሆን የሚችለው ኢትዮጵያ የፍትህ ሀገር መሆኗን፣ ኦርቶዶክስ ሃይማኖት ከሙስሊሙ ጋር ይሄን ያህል ተቃርኖ እንደሌለው፣ የፍትህ ሀገር መሆኗና የሰው ልጅ በሰላም የሚኖርበት ሀገር መሆኗን ያረጋገጡበት ነው። ይህንን ምን ያህል ግንዛቤ ያሰጥተዋል፣ መላው ዓለም ያውቀዋል። ከኛ ይበልጥ ሌሎች የሙስሊም ሀገራት ስለ ኢትዮጵያ በቂ የሆነ ግንዛቤ አላቸው። ምክንያቱም አንድም የቢላል ሀገር መሆኗን፣ ሁለተኛ የኡማ አይመን ሀገር መሆኗን ስለሚያውቁ በዚህ መልኩ ትልቅ አስተዋጽኦ አድርገዋል።
ወደ ኢትዮጵያ ሂዱ ብሎ ሲያዙ ራሱ እዚህ ሀገራችን ሰላም መሆኗን፣ ሀገራችን ስደተኞችን መብት ያከበረችው ሀገራችን ናት። በዚህም አርአያ ትሆናለች። ረሱል ዓለይሂ ሰላቱ ወሰላም ጎረቤት በመሆናችን በእሳቸው አስተምሮት ብዙ መጠቀም እንችላለን።
ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢዬ ዘላጋ ነው ሆዱ አይደለም።
ነቢ ዓለይሂ ሰላቱ ወሰላም ማንኛውንም ሀገር እንደ ለኢትዮጵያ የገለጹት ማንም ሀገር አልተገለጸም። ቅድም እንዳልኩት ኢትዮጵያ ኢትዮጵያ ብለዋል፣ ሀበሻ ሀበሻ ብለዋል። በዚህ እሳቸው ስለ ኢትዮጵያ ብዙ ነው ያስቀመጡት። የተወሰነውን እንኳን አውቀን ብንተገብር በጣም እንትን ነው። አላኩል ያህልን የሰላም ሀገር ናት ማለታቸው ትልቅ ነገር ነው። ስደተኞች ደግሞ እዚህ መጥቶ በሰላም ኑሮ ለተወሰኑ ዓመታት ኢትዮጵያ ሲሰብኩ ነበር ሙሉ ነፃነት በማግኘት።
በገዛ ሀገራቸው በተወለዱበትን አካባቢ በደረሰባቸው ተጽዕኖ ህዝበ ሙስሊሙ የእሳቸውን ተከታዮች የነበሩት ሁሉ ወደ ኢትዮጵያ እንዲመጡ ነው ያደረጉት። እሳቸው በአካል ባይመጡም ከፍተኛ በመጀመሪያ ላይ በዓለም ላይ ሰላተል ሀይባ የሚባለውን ነገር የተጀመረው በኢትዮጵያዊ ንጉሥ ሞት ምክንያት ነው።
ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢዬ።
ኢትዮጵያን በዓለም ላይ በተለይ ሀበሻ የሚለውን ነገር ዛሬም በመላው ዓለም ላይ ታዋቂነት እንዲገኝ ያደረገው የእሳቸው ከፍተኛ አስተዋጽኦ ነው። እሳቸውም የመሰከሩት ነው። ኢትዮጵያ የሰው ልጅ መብት ተከብሮበት፣ ሃይማኖታዊ መቻቻሎች ኖሮበት፣ ህዝበ ሙስሊሙ አንድነቱን አንጸባርቆ የሰው ልጅ መገኛ ናት ከሚለው መርህም ጭምር ይፋ ያደረጉበት ነው። የመጀመሪያውን በቁርአን አያ ላይ ኢቅራ የሚለውን ነገር ለእሳቸው ነው የወረደ። የሰው ልጅ መማር፣ መሰልጠን፣ ተገቢ በሆነ መንገድ መኖር እንዳለበት ያስተማሩ ነቢ ናቸው።
የእሳቸውን ተግባር ወደ መሬት እንድናወርድ ነው ዋናው ነገር። ለምን አርአያችን ናቸው። አላህ የላከልን ነብይ ናቸው። ሁለመናውን የሰጣቸው ናቸው። ቅድም እንዳልኩ ሁሉንም እውቀት ነው የሰጣቸው። ሙስሊሞች ወንድማማቾች ናቸው። በሃይማኖትም ከዛም አልፎ ቀደም ሲል አባታችን እናታችን አደም ነው። ስለዚህ አንዱ ከአንዱ ልዩነት የለውም።
ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢዬ አበሻ ነች አሉ ባውልዮች ስዱቀ።